ሰውን መከተል ጥፋቱ መጨረሻ ጨለማ ውስጥ ነው የምንወድቀው። አንዳንድ ጊዜ ሰዎች ለምን ሚካኤል አላበሰራትም እመቤታችን የሚሉ አሉ። ጥያቄ ይፈጠራል። ብዙ ጊዜ ይጠይቃል። አዎ ብዙ ጥያቄ ይኖረናል። አያችሁ፣ ልጅ የሚጠይቅ አለ፣ ትዳር የሚጠይቅ አለ፣ ስራ የሚጠይቅ አለ፣ እውቀት የሚጠይቅ አለ። ጥያቄያችን ብዙ ነው። በመጸነሱ የእናቱን ማህፀን ከፈተ፣ በመወለዱ ደግሞ የአባቱን አፍ ከፈተ። አያችሁ፣ ከማድረግም ከመናገርም እንዲሁም ደግሞ ከሐሳብም ድንግል ናት። መሰረታዊ ነገሩ የሐሳብም ጭምር ናት ድንግል ማርያም። ምንጣፍ አንጣፊው ያነጥፋል፣ አስቀዳሹ ያስቀድሳል፣ ቀዳሹም ይቀድሳል። ይሄ ሁሉ ጸጋ ነው። ሁሉም እኩል መንግስተ እግዚአብሔር ስለሚያስገባ ማለት ነው። አልተጠራጠረም በማኅፀነ ማርያም ማደሩ ይሁንልኝ ሲል፣ ነገር ግን ስጋና ነፍሷን ተዋህዶ በማኅፀን ሲያደርግ ግን ገብርኤል አያውቅም ይላል። ከገብርኤል የራቀ ምስጢር ነው ይሄ። ሁሉንም ነገር በልቧ ምን ትለው ነበረ? ገብርኤል የማያውቀው ሚካኤል የማያውቀው እሷ የምታውቀው ምስጢር አለ። ከዚህ በኋላ እንዲህ እያለ እያወጣ እያወረደ በሚያስብበት ጊዜ የእግዚአብሔር መልአክ ለዮሴፍ በህልም ተገለጠለት ይላል። ለምን? ጭንቀቱ ሊያስወግድለት። ይሄ የመልአክ ስብከት ነው። ለዚህ ነው ስለ እሷ በአደባባይ ስንሰብክ አንፈራም።
ሄላትዮ።
ኢትፍራህ ነሲሖታ ለማርያም ፍኅርትከ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መምህራችን መምህር ምስክር ጌታ ነው፣ የቤተ ክርስቲያናችን የስብከተ ወንጌል ኃላፊ፣ ክቡር መምህራችን ፈለገ ምስጢር መምህር ለዓለም አስማማው፣ የቤተ ክርስቲያናችን የቅኔ መምህርና ትርጓሜ መጻሕፍት መምህር፣ ክቡራን ሊቃውንተ ቤተ ክርስቲያን መምህራን፣ ቀሳውስት፣ ወንድሞች ዲያቆናት፣ መዘምራን በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚህ ታላቅ ቤተ ክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህ ዕለትና ሰዓት አድርሶን በዚህ በተቀደሰው ተራራ ተሰብስበን ስሙ እንድንጠራ፣ እንድናስተምር፣ እንድንማር፣ እንድንዘምርለት፣ እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እስቲ እግዚአብሔርን አመስግኑት። ኢትፍራህ ነሲኦታ ለማርያም ፍኅርትከ፣ የምትጠብቃትን ማርያምን ወደ ቤት ለመውሰድ አትፍራ። እስኪ በሉ የምትጠብቃትን በሉ እስኪ ማርያምን ወደ ቤት ለመውሰድ ምን አትበል፣ አትፍራ። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት መነሻ የሚሆነን የመጽሐፍ ቅዱስ ኃይለ ቃል ነው። ይህንን ቃል የምናገኘው በቅዱስ ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ እናገኘዋለን። ቃሉ ስብከቱን የሰበከው ይህንን ስብከት የሰበከው ለዓለመ መላእክትም ለዓለመ ሰብም አስቀድሞ በዓለመ መላእክት በስነ ፍጥረትም ወደዚህ ምድር በድነተ ዓለምም የመጀመሪያው ሰባኪ ታላቁ መልአክ ቅዱስ ገብርኤል ነው። ቃሉን የሰበከው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስብከቷ መሰረቷ የቅዱስ ገብርኤል ስብከት ነው። መነሻው ሰባኪያችን ማን ነው? የላችሁም እንዴ? ማን ነው? ቅዱስ ገብርኤል ነው። እያንዳንዱ ነገረ ማርያም ስንሰብክ ሰው ስለነገረን አይደለም፣ መልአኩ ስለሰበከ ነው። መልአኩ የሰበከው መነሻችን ነው ለኛ። በመጽሐፍ ቅዱስ ስትመለከቱ የመጀመሪያው የሐዲስ ኪዳን ሰባኪ ቅዱስ ገብርኤልን ብቻ ነው የምታገኙት። ከዚያ ይቀጥልና መጥምቀ መለኮት ቅዱስ ዮሐንስ ይሰብካል። ከዚያ በኋላ ራሱ ክርስቶስ ሰብኮ ከዚህ ሐዋርያትን አሰማርቷል። ደረጃ በደረጃ ስንተረጉመው የመጀመሪያው ሰባኪ ማን ነው? የቤተክርስቲያን ሰባኪ ከተባለ ቅዱስ ገብርኤል ነው ማለት ነው። ወደ ላይም ከፍ ስንል ዓለመ መላእክትን ያረጋጋው በስነ ፍጥረት አውኮ የነበረው ከመላእክት መካከል አንዱ ፈጣሪ ነኝ ብሎ ዓለመ መላእክትን አውኮት ነበረ። ዛሬ በየጊዜው በየሰዓቱ በየመንደሩ በየሰፈሩ መናፍቃን እየተነሱ እንደሚያውኩ ከሰው መካከል ተነስተው ሰውን የሚያውኩ ሰዎች እንደሚፈጠሩ ከመላእክት መካከል መልአክ ተነስቶ አውኮት ነበር። ዓለመ መላእክትን ማለት ነው። መረጋጋት በተሳነው ጊዜ ያረጋጋው መልአክ ስብከት ማረጋጋት ነው። ምን ማለት ነው? የተበተነን መሰብሰብ ነው። የራቀን ማቅረብ ነው። ያልተረጋጋን ማረጋጋት ነው። ያልተጽናናን ማጽናናት ነው። አያችሁ፣ የስብከት ዓላማው ይሄ ነው ማለት ነው። ስለዚህ ማን ጀመረው፣ ማን አረጋጋ፣ ማን ሰበሰበ ለሚለው መልሱ የሚሆነው ቅዱስ ገብርኤል ነው። ሰማልያል የተባለ መልአክ እርሱ እኔ ፈጣሪ ነኝ ባለ ጊዜ እሱ ፈጣሪያችን አይደለም፣ ይልቁንም የፈጠርነ እስከምናገኝ ድረስ በያለንበት ጸንተን ተረጋግተን እንጠብቅ ብሎ ዓለመ መላእክትን አረጋጋው። እሱ ባረጋጋው ጊዜ ከዚያው አያይዞ መድኃኔዓለም ወይ እግዚአብሔር ምን ብሎ ሰበከ? እንደው ለይኩን ብርሃን በማእከለ ጽልመት፣ በጨለማ መካከል ብርሃን ይሁን አለ። በጨለማ ውስጥ ሆነው ስለነበር የታወቁት መላእክት ተፈጥረው በጨለማ ውስጥ ነበሩ። በዚያን ጊዜ ሁከት ሲፈጠርባቸው ግን ገብርኤል ሲያረጋጋቸው፣ እግዚአብሔርም ከገብርኤል ቀጥሎ ምን አለ? በጨለማ መካከል ምን ይሁን አለ? ምን ይሁን አለ? ብርሃን ይሁን አለ። ያን ጊዜም ብርሃን ሆነ ይላል። ምን ሆነ? ብርሃን ሆነ። ወውእቱ ብርሃን ኮኖሙ ጥበበ ወአእምሮ ለመላእክት። ያን ጊዜ እውቀትና ማስተዋል ለመላእክት ሆናቸው። ያ ብርሃን እግዚአብሔር ይሁን ያለው ብርሃን ለመላእክት እውቀት ሆናቸው፣ ጥበብን ገለጠላቸው፣ ማስተዋል ታደሉ። ከዚያን ጊዜ ጀምሮ ወአእመሩ ፈጣሪሆሙ ፈጣሪያቸውን እግዚአብሔርን አወቁትና ቅዱስ ቅዱስ ብለው ምስጋና ጀመሩ ይላል ኤጲፋኒዎስ። ምን ጀመሩ? እውቀት የሆናቸው ምንድነው? ብርሃኑ። ብርሃን ይሁን አለ አምላካችን፣ ብርሃን ሆነ። ብርሃኑ ለመላእክት እውቀትና ጥበብ ሆናቸው፣ ማስተዋል ሆናቸው። ከዚያን ጀምሮ ቅዱስ ቅዱስ ብለው ምን አሉ? ዛሬ ለማመስገን ማወቅ ያስፈልጋል አይደለ? ብርሃኑ እውቀት ሆናቸው ነው መላእክት ምስጋና የጀመሩት። ከዚያም በፊት እንዳልጀመሩ ነው መጽሐፍ የሚናገረው። ያን ጊዜ ግን ብርሃን ይሁን ሲል ብርሃን ሲሆን ያ ብርሃን እውቀት ሆናቸው፣ መላእክትም ምስጋና ጀመሩ፣ እግዚአብሔርንም አወቁት ይላል። በዚያን ጊዜ ተረጋጉ ነው። ያልተረጋጉ ከእሱ ጋር ጠፍተዋል። ዛሬ አንድ አሚፀኛ ሰባኪ ወይም መምህር ወይም ካህን ሊሆን ይችላል፣ ወይም ጳጳስ ሊሆን ይችላል። በተነሳ ጊዜ ከእርሱ ጋር እሱ ሲጠፋ አብረው የሚጠፉ እንዳሉ ያን ጊዜ አብረው የጠፉ ጋኔን ተብሎ አጋንንት ተብለዋል። ሰይጣን ተብሎ ሰይጣናት ተብለዋል። የእሱ ሰራዊት የምንላቸው አብረው የጠፉ ናቸው። ሌላው ግን ዓለመ መላእክት ተረጋጋ። በአብዛኛው የእሱ ነገድ የነበሩት ወደ ሚካኤልና ወደ ገብርኤል ተቀላቅለዋል። በዚያው በብርሃንነት መላክነታቸው ቀጥለዋል፣ ከጨለማ ሕይወት ወጥተው ማለት ነው። ዛሬም ቤተክርስቲያን ስታስተምር ቤተክርስቲያን የሚሰሙ ሰዎች በጨለማ አይኖሩም። ምክንያቱም ቤተክርስቲያን የብርሃን ቤት ስለሆነች፣ የእግዚአብሔር ቤት ስለሆነች ቤተክርስቲያኗን የሚሰሙ በብርሃን ይኖራሉ። ሰውን የሚከተሉ በጨለማ ይሆናል። ጉዟቸው እንደዚያ ነው የሚሆነው። ለዚህ ነው ቤተክርስቲያን ስታስተምር ማንንም ግለሰብ እንድንከተል አታስተምርም። ቤተክርስቲያን ከቃሉ ጋር ናቸው። ዛሬ በግለሰቦች ዝም ብሎ በግለሰብ በመከተል የሚናውዝ ትውልድ ያለ። እግዚአብሔር ልባችን ይመልሰው። ሰውን መከተል ጥፋቱ መጨረሻ ጨለማ ውስጥ ነው የምንወድቀው። መከተል ያለብን ማንም ብቻ ነው። ማስተዋል ያለብን እግዚአብሔርን ቃል ነው። መከተል ያለብን እግዚአብሔርን ነው። ከእግዚአብሔር ውጭ ሰው ልንከተለው የሚገባ አንድም ሰው የለም። ሰውን ለምን እንከተላለን? ምክንያቱም እሱ ሲወድቅ አብረን እንወድቃለን። እሱ ወደ ጨለማ ውስጥ ሲገባ አብረን ጨለማ ውስጥ እንሆናለን። እኛም ወደዚያው ነው ጉዟችን የሚሆነው። ሰማልያል ወይም ዲያብሎስን የተከተሉ ሁሉ ጨለማ ውስጥ ሆነዋል። እስካሁን ወድቀው ነው ያሉት፣ በጨለማ ውስጥ ማለት ነው። ስማቸው ተቀይሮ ከብርሃን መላእክትነት ወደ ጨለማ መላእክትነት ተቀይረው እስካሁን ድረስ የጨለማ አበጋዞች ሆነው ይኖራሉ ማለት ነው። ለዚህም ነው ዛሬ ዓለም እየናወዘ በየመንገዱ ስታዩት በየአዳራሹ የሚናወዘው ሲጨንቀው የመጨረሻ የሚያደርገው የአምላክንና ድንግል ማርያምን መሳደብ ነው። ለምን? ያጋንንት ልጆቹን ኋላ አንደኛውን ጨለማ ገብተዋል። ጨለማ ውስጥ የገባ ማየት አይችልም። ምን ማለት አይችልም? ማየት አይችልም። ለዚህ ነው የሚሳደቡት፣ ወደው እኮ አይደለም። እመቤታችን ይሳደባሉ፣ ቅዱሳን ይሳደባሉ፣ ቤተክርስቲያኑን ይሳደባሉ። ረፍት የላቸውም። ለምን? ጨለማ ውስጥ ነው ያሉት። እንዴት ብለው ይዩዋት? ይችን ብርሃን የሆነችውን ቤተክርስቲያን ማየት አይችሉም ማለት ነው። አንድ ጊዜ ወድቀዋል። በዚህ ምድር ላይ ስንኖር ምእመናን መከተል ያለብን ልንናገረው የሚገባው ነገር ሰውን ሳይሆን ማንን ነው መከተል ያለብን? ዘማሪ ዘማሪ ነው ጨረሰ፣ ልንከተለው ግን አይገባም። ሰባኪ ሰባኪ ነው ጨረሰ፣ ልንከተለው ግን አይገባም። የምንከተለው አገልግሎቱን የእግዚአብሔርን ቃል ወደ ሕይወታችን እየተረጎም ንስሐ ልንገባ እንጂ ግለሰብ የምንከተለው አንድም ግለሰብ የለም። እግዚአብሔር በሰጠው ጸጋ ቀዳሹ ይቀድሳል፣ ሰባኪ ይሰብካል፣ ዘማሪው ይዘምራል፣ ማህሌታው ይቆማል፣ ባለቅኔው ይቀኛል። ጨረሰ። በሌላ አባባል እንደው ባጭር ስንተረጉመው ድምጽ ማጉሊያ ነን እኛ ለእግዚአብሔር። እየሰማችሁኝ ነው? ምንድነን እኛ? አገልጋዩ ድምጽ ማጉሊያ መጠቀሚያ ማለት ነው።
ይሄ ድምጽ ማጉሊያ እኔ ካልተጠቀምኩበት ትርጉም የለውም። አለው እንዴ? ባስቀምጠው አሁን ምን ይጠቅማል? ንገሩኝ እስኪ ይጠቅማል ወይ? ስለዚህ እኔ ስናገርበት ግን ይጠቅማል አይደለም? ስለዚህ እኔ መጠቀሚያ ነው ማለት ነው። ወደ እናንተ ቃሉን የምናስተላልፍበት ነው፣ እየጠቀመ ነው ማለት ነው። እኔም ለእግዚአብሔር እንደዚያ ነኝ። ያያችሁ፣ አይ ይበቃሃል፣ ሚስጥር ነስቻለሁ፣ አታስፈልገኝም ካለ የለም በቃ ይቆማል ሁሉም ነገር ማለት ነው። ምንም የምንመካበት አንድም ነገር የለም። ምንም ተከታይ የምናፈራበት አንድም ነገር የለም። ሰው ልንከተል አይገባም። ማን እንከተል? ማን እንከተል? እግዚአብሔር እንከተል። እሱ እንድንከተል እግዚአብሔር ልቦና ይስጠን። ዲያብሎስን የተከተሉ ሰይጣን ሆነው ጨለማ ውስጥ ወድቀዋል። ሰዎችን የተከተሉ በጨለማ ውስጥ ይኖራሉ። ከቅድስት ድንግል ማርያም ፍቅር ወጥተዋል። ከእግዚአብሔር ፍቅር ወጥተዋል። ከቤተ ክርስቲያን ፍቅር ወጥተዋል። ከስጋ ወደሙ ተለይተዋል። ከልጅነት ተራቁተዋል። እንደ እብድ ብቻቸውን እየጮሁ ነው ያሉት በየቦታው በየአዳራሹ። ምክንያቱ ምንድነው ከተባለ የተከተሉት እግዚአብሔር ስላልነበረ ነው። ሌላ ምንም ምክንያት የለውም። እውነታው ይሄ ነው። እናውቀዋለን አይደል እንዴ? በቤተ ክርስቲያን ውስጥ የነበሩ ሰዎች ዛሬ የት ነው ያሉ ስንል የት ወድቀው እንዳሉ እናውቃለን ሁላችን። እነሱ ሲወድቁ አብሮ የወደቀ ትውልድ አለ። ግን አብሮ የወደቀው ሰው እስካሁን ያ ትውልድ ግን እስካሁን እረፍት የለውም፣ ሰላም የለውም። አያችሁ? ምክንያቱም ሰላም ስላጣ ምክንያቱ ምን ይሆናል? እመቤታችን መሳደብ፣ ድንግል ማርያምን አሁን ለመሳደብ ሰው ሞራል አለው? እውነቱን ለመናገር እንኳን ድንግል ማርያምን እኛ እርስ በርሳችን እንኳን ለመሰዳደብ እንኳን አንደፋፈርም። አይደል? አይደል እንዴ? የላችሁም እንዴ? ሰው ሰውን እንኳን ይህንን ያክል 24 ሰዓት ሰውን አይሳደብም አይደለ? ጤነኛ ሰው አስቡት። ጤነኛ የሆነ ሰው 24 ሰዓት የፈለገው ቢጣላ የፈለገው ቢበድለው 24 ሰዓት አይሳደብም። አመት እስከ አመት አይሳደብም። የፈለገው ቢሆን ሰውና ሰው እንኳን አያችሁ፣ ጓደኛና ጓደኛ እንኳን 24 ሰዓት ይሳደባሉ። ለምን? ያጋንንት ልጆች ሆነዋል። የሚጋልባቸው ሰይጣን ስለሆነ ማለት ነው። እነኛ የወደቁ ስለሆነ እንዲነሱ እንጸልያለን። ካልተነሱ ደግሞ ምንም ማድረግ አንችልም። እኛ እንደነዚያ እንዳንወድቅ ለኛ መማሪያ ግን ሊሆኑ ይገባል ማለት ነው። ሊሆኑ ይገባል። ይሄን ነው ዓለመ መላእክትን አረጋጋ ስንል 5500 ዘመን እንደ ወበይንተዝ ደለወ ከመ ይጹር ዜናሃ ለወላዲቱ ዜና ወላዲቱ። በኋላኛው ዘመን ደግሞ 5000 ዘመን በኋላ የሚታወቅ የሰው ዘር አለ በምድር ላይ። ለቅዱስ ገብርኤል እግዚአብሔር ሲሰጠው ጸጋውን አሁን ዓለመ መላእክት እንዲያረጋጋኸው ብዙዎቹን ከጨለማ ሕይወት መላእክትን እንዲያወጣቸው በብርሃንነታቸው እንዲያስቀጠልካቸው በኋላኛው ዘመን ደግሞ የሰው ልጅ ወድቆ በምድር ላይ ግራ ተጋብቶ በጨለማ ዓለም ሲኖር መርገም እንደ ጨለማ ዓለምን ተቆጣጥሮት በውርስ ኃጢአት ውስጥ ሲኖር የውርስ ኃጢአት ካባ ለብሶ ወድቆ መሄጃ ባጣበት ግራ የገባውን ዓለም ታረጋጋዋለህ በእናቴ አማካኝነት ብሎ ድንግል ማርያምን በኋለኛው ዘመን መጥቶ እንዲያረጋጋ በእሱ አማካኝነት ዓለም እንዲረጋጋ እግዚአብሔር ለቅዱስ ገብርኤል የሰጠው ጸጋ ነው ይሄ። አንዳንድ ጊዜ ሰዎች ለምን ሚካኤል አላበሰራትም እመቤታችን የሚሉ አሉ። ጥያቄ ይፈጠራል። ብዙ ጊዜ ይጠይቃል። ለምን እመቤታችን ሚካኤል አላበሰራትም? ለምን ሩፋኤል አላበሰራትም? ለምን ፋኑኤል አላበሰራትም? እንደውም ፋኑኤል ነበር መና ሲመግባት የነበረው በቤተ መቅደስ ማለት ለምን እሱ አላበሰራትም የሚሉ አሉ። አይ ይሄ ጸጋ ጸጋ አለው ሁሉም። ፋኑኤል መና እንዲያወርድ ከሰማይ እንዲመግባት፣ እንዲንከባከባት፣ እንዲያገለግላት፣ ሌሎችም በቤተ መቅደስ እንዲያጨዋውቷት ማለትም መዝሙር እያሰሟት ሰማያዊ መዝሙር እያሰሟት እንዲኖሩ ያ ጸጋ ተሰጥቷቸዋል። ግን ትወልጃለሽ፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙ ኢየሱስ ይባላል፣ የዓለም መድኃኒት ነው። ግን የተሰጠው ለማን ብቻ ነው? ለቅዱስ ገብርኤል የተሰጠ ጸጋ ነው። ስለተሰጠው መቼ ተሰጠው? ዓለመ መላእክትን ሲያረጋጋ ያልተረጋጋውን የእኛን ዓለም የሰውን ሕይወት ለማረጋጋት በእመቤታችን በቅድስት ድንግል ማርያም በኩል ዓለም እንደሚሰበክ ሰባኪው ቅዱስ ገብርኤል እንደሆነ ቤተክርስቲያናችን ታስተምራለች። መጽሐፍ ቅዱስ አዲስ ኪዳንም ከዚህ ውጭ ሊሆን አይችልም። ስነ ፍጥረትም ይህንን ነው የሚነግረን። አያችሁ። በዚህም መሰረት ቤተክርስቲያን የመላክ ስብከት ነው የኛ ቤተክርስቲያን የምትሰብከው። ስለ ድንግል ማርያም ስንሰብክ ማን ነው የሰበከን? የመጀመሪያው ሰባኪ ማን ነው? ቅዱስ ገብርኤል ነው አይደለ? ስለዚህ እኛ የምንሰብከው የማንን ስብከት ነው? የቅዱስ ገብርኤልን ስብከት ነው። ስለ ድንግል ማርያም ገብርኤል ሰበከ። ገብርኤል ከሰበከ እኔ የማልሰብክበት ማን ነኝ? እኔ መልአክ የሰበካትን፣ መልአክ ያከበራትን፣ መልአክ የተንበረከከላትን፣ መልአክ ፍጹም ደስታ ያወጀላትን እናት የኔ ቢጤ ሰባኪ ቢሰብክ ምንድነው ቁም ነገሩ? አያችሁ፣ ምንድነው ቁም ነገሩ? መልአክ ሰብኮ ባለሟልነት በድንግል ማርያም ካገኘ የኔ ቢጤ ተራ ሰባኪ ሰብኮ ባለሟልነት በድንግል ማርያም ለማግኘት እረፍት አጥቶ መስበክ ሲገባው እንዴት ላለመስበክ ይደፍራል ማለት ነው። ይህንን ነው መጽሐፍ የሚነግረን ማለት ነው። የሉቃስ ወንጌል አጠቃላይ ምዕራፍ 1 ስታነቡት በዝርዝር ይነግረናል መልአኩ ሰባኪ እንደሆነ። ሉቃስ ወንጌል ምዕራፍ 1 ሶስት ሰዎችን ቅዱስ ገብርኤል ሰብኳል። እንግዲህ በመጽሐፍ ቅዱስ የመጀመሪያው አዲስ ኪዳን ሲሰብክ ለሶስት ሰዎች ነው። በሉቃስ ወንጌል ምዕራፍ 1 ደረጃ በደረጃ ተተርጉሟል። የመጀመሪያው ቅዱስ ገብርኤል ቤተ መቅደስ ገብቶ ዘካርያስ ለሚባል ሰው ወንጌል ሰብኳል። የምስራች ማለት ነው ወንጌል። ሉቃስ 1 ስታነቡ ቁጥር 3 ጀምሮ ስታነቡ የእግዚአብሔር መልአክ ወረደ፣ መልአክ ዘስሙ ገብርኤል፣ ገብርኤል የተባለ መልአክ ወረደ፣ ወቦአ ውስተ ቤተ መቅደስ፣ ወደ ቤተ መቅደስም ገባ፣ ወቆመ በየማነ ምሥዋዑ ለዘካርያስ ወልደ በራክዩ፣ የበራክዩ ልጅ የሆነ ዘካርያስ የተባለ ካህን ተረኛ ሆኖ ወደ ቤተ መቅደስ ገብቶ ማዕጠንተ ወርቅ ይዞ በሚያጥንበት ጊዜ፣ ጸሎት በሚያሳርግበት ጊዜ ሕዝቡ በውጭ እየጠበቁት የእግዚአብሔር መልአክ በቀኙ ቆመ በመቅደሱ ውስጥ ነው የሚለው የሉቃስ ወንጌል ምዕራፍ 1 ስታነቡ ቁጥር 5 ጀምሮ አንብቡት። የእግዚአብሔር መልአክ ከሰማይ ወረደ። ወደ የት ገባ? ወደ ቤተ መቅደስ። ከጽርሐ አርያም ቤተ መቅደስ መጥቶ ወደ ምድሪቱ ቤተ መቅደስ፣ ወደ ኦሪቷ ቤተ መቅደስ ገባ። ማን ወዳለበት? ካህኑ ዘካርያስ ወዳለበት። ዘካርያስ በዘመን ሂደት ጥያቄ ነበረው፣ ጥያቄ ነበር። አንድ ቀን አይጠራጠርም። አገልግሎትም አስታጉል አያውቅም። ፈጣሪውን በፍጹም እምነት ያምናል። ሲያገለግልም በንጹህ ልብ ነው የሚያገለግለው። አፉ ከጸሎት እጁ ከማዕጠንት ተለይቶ አያውቅም። ምርጥ የሆነች ደግ የሆነች መልካም የሆነች ቅድስት የሆነች ሚስት አለችው። ማን ትባላለች? ኤልሳቤጥ። እሷም አፏ ከጸሎት እጇ ከምጽዋት ተለይተው የማያውቁ ወክልኤሆሙ ፈራህያነ እግዚአብሔር እሙንቱ ነው የሚለው። ሁለቱም እግዚአብሔርን የሚፈሩ ሰዎች ናቸው። ማንን የሚፈሩ? ማንን የሚፈሩ? እንዲህ አይነት ልብ እግዚአብሔር ይስጠን። አዎ ቤተ መቅደስ መጥቶ እግዚአብሔርን ፈርቶ ማገልገል። እግዚአብሔርን መፍራት ማለት ምን ማለት ነው? ሕጉን ወየሐውሩ በኩሉ ፍናዊሁ። አዎ በሕጉ በትእዛዙ በስርዓቱ ጸንተው ይኖሩ ነበር። እግዚአብሔርን መፍራት ማለት በሕጉ መኖር ማለት ነው። ሌላ ትርጉም የለውም። ከቃሉ ጋር ናቸው። በምን መኖር ማለት ነው? በሕጉ መኖር ማለት ነው። ባስተማረን ስርዓት መሰረት መኖር ማለት ነው። ቤተክርስቲያን በምታስተላልፍልን በምትነግረን ሕግና ስርዓት ጸንቶ መኖር ማለት ነው። በሕጉ ይኖሩ ነበረ። እግዚአብሔርን ፈርተው ማለትም በሕጉ ጸንተው እግዚአብሔርን እያገለገሉ የሚኖሩ ባልና ሚስት ነበሩ። ግን ልጅ አልነበራቸውም። በቤታቸው የነበረው ጉድለት ምን አልነበራቸውም? ልጅ አርጅተዋል። ደግሞ እድሜያቸው ገፍቷል። ዘካርያስም ኤልሳቤጥም ማለት ነው። ስለዚህ ልጅ ስላልነበራቸው በቤተ መቅደስ እየጸለዩ ያለ ረፍት ጧት ማታ ያለ ጥርጥር ማለት ያለ ማማረር ጭምር እግዚአብሔርን ያመሰግኑ ነበርና መልአኩ የወረደው ይህን ችግር ለመቅረፍ ነው። ከማን ተልኮ? እግዚአብሔር መልአኩን በምሕረት ይላክልን፣ ለጥያቄያችን መልስ ይስጠን። አዎ ብዙ ጥያቄ ይኖረናል። አያችሁ፣ ልጅ የሚጠይቅ አለ፣ ትዳር የሚጠይቅ አለ፣ ስራ የሚጠይቅ አለ፣ እውቀት የሚጠይቅ አለ። ጥያቄያችን ብዙ ነው። በጥያቄ የተሞላ ህይወት ነው። በዓለም ላይ ስንኖር ከዚህ መውጣት አንችልም። ዛሬ እንኳን ለምነን ጥያቄያችን ቢፈታ 40 ጥያቄ አምጥተን 40ው ጥያቄ በደቂቃ ቢፈታ 80 ይፈጥራል። ይሄ ያለው እውነታ ነው። 40ው ጥያቄ ሲፈታ 80 ጥያቄ ይፈጥራል። አይደል? አይደል እንዴ? ያ ማለት ምን ማለት ነው? ፍላጎታችን አይሞላም ማለት ነው። በሌላ አባባል አያችሁ፣ እንደዚያ ነው። ለሁሉም ግን ማን መልስ አለው? ማን መልስ አለው? በንጹህ ልብ ሆነን ማንን ጠይቀው? እግዚአብሔርን ጠይቀው። ከፈለገ ቀጥታ ይመልሳል እግዚአብሔር። ከፈለገ በመላክ ይመልሳል እግዚአብሔር፣ በገብርኤል ከፈለገ በሚካኤል ይመልሳል፣ ከፈለገ በድንግል በእናቱ ይመልሳል እግዚአብሔር። እግዚአብሔር በፈለገው መንገድ ሁሉን ለጥያቄያችን ሁሉ መልስ መስጠት ይችላል። ከኛ የሚጠበቀው ግን በፍጹም ልብ በሕግና በስርዓቱ ማንን መጠየቅ ነው? እግዚአብሔርን መጠየቅ ያስፈልጋል። ጠየቁ። ገባና ምን አለው? ኤልሳቤጥ ሚስትህ ወንድ ልጅ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ ዮሐንስ ይባላል፣ ፍጹም ደስታ የሕዝብ ደስታ ማለት ነው አለው። በአጭሩ ይሄን ነገረው። በዚህ ሰዓት ተጠራጠረ ይላል ካህኑ። ተጠራጠረ፣ ደፍሮ መቀበል አልቻለም። እንዴት ይሆናል? ምክንያቱም አያቸው ሁኖ የማያውቅ ነው፣ አርጅቷል። እሱ የእሱ ማርጀት አይደለም፣ ወንድ ነው። እሱ እንኳን ችግር ላይኖር ይችላል፣ ሊቀበለው ይችላል። ሚስቱ ግን አርጅታለች። እንዴት ይሆናል ይሄ? ሁኖ የማያውቅ ነገር ነው። በስነ ተዋልዶ እስካሁን ድረስ ሁኖ የማያውቅ ነገር እንዴት ይሆናል ብሎ አወጣ ወረደ። በእርግጥ ሳራና አብርሃምን ማሰብ ነበረበት ካህኑ። ያንን አላሰበም። ራሱ ተጠራጠረ ይላል። መልአኩን ሊቀበለው ፈለገ። ከእግዚአብሔር ተልኬ የመጣው ነኝ፣ ስሜ ገብርኤል ይባላል፣ የመጣሁትም የምስራች ልነግርህ ነው። የምስራቹም ኤልሳቤጥ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ ማን ይባላል? ንገሩኝ። ዮሐንስ ይባላል። ትርጓሜውም ደስታ ማለት ነው። ፍስሐ ሐሴት ነው፣ ፍጹም ደስታ ነው። ይህንን እየነገረው ከእግዚአብሔር መምጣቱ መልአክ መሆኑን ይህንን አልተጠራጠረም። መልአኩ መሆኑን አልተጠራጠረም። ከእግዚአብሔር እንደተላከም ተቀብሎታል። ነገር ግን እንዴት ይሆናል የሚለው ሚስቴ አርጅታለች የሚለው ኤልሳቤጥ አርጅታለች፣ ልጧ ተርሷል፣ ጉድጓዷ ተምሷል የሚለው ነገር ግን እንዲቀበል አላደረገውም። ይሄ ሊያስገድደው አልቻለም። ጥርጥር ስለነበረ እግዚአብሔር የተናገረውን የማያስቀር የማያደርገውን የማይናገር ለቃሉ የታመነ አምላክ ነው። ደስ ይላል ይሄ ቃል አባቶቻችን ሲሉት። እስኪ በሉ እግዚአብሔር በሉ እስኪ የተናገረውን የማያስቀር የማያደርገውን የማይናገር ለቃሉ ምን ያለ ነው? የታመነ ነው። የታመነ ነው። ስለዚህ እግዚአብሔር ትወልዳለህ ብሎሃል፣ ፈቅዶልሃል። እኔ አዋጁን አውጃለሁ፣ ስበክ ተብያለሁ። የምስራች ይሄ ወንጌል ነው ራሱ የምስራች። የመጀመሪያው ተሰባኪ ዘካርያስ ነው። በቅዱስ ገብርኤል ስብከቱን በሐዲስ ኪዳን ሲጀምር በማን ጀመረው? በካህኑ ዘካርያስ። የምስራች የምስራቹ ምንድነው? ልጅ ይወልዳል ማለት ነው። ልጅ ይወልዳል፣ ለዚያውም ፍጹም ደስታ የሆነ። ስለዚህ ይህንን ባለመቀበሉ እግዚአብሔር ተናግሯል። ቃሉ ነው የእግዚአብሔር፣ የተናገረው አይቀርም። እኔም መልእክተኛ ነኝ፣ የምስራቹን አድርሻለሁ። አንተ ግን በሚስት በኩል ተጠራጥረሃልና ለዚህ ምልክት ይሆን ዘንድ ልጅ መውለድህ አይቀርም፣ ኤልሳቤጥም ትጸንሳለች ትወልዳለች። ለዚህ ግን ምልክት ይሆን ዘንድ ስለተጠራጠርክ የእግዚአብሔርን ቃል ልጁ እስከሚወለድ አፍህ ዲዳ ይሆናል አለው። መጽሐፍ ቅዱስ እንደሚለው አፉ ዲዳ ሆነ ይላል። ከዚያ በኋላ ውጭ ውስጥ ህዝቡ ይጨነቁ ነበር። አባታችን ምን ገጠመው? ባላወቀው ኃጢአት እግዚአብሔር ቀስፎት ይሆን? በመቅደሱ ምን ነው ዘገየብን እያሉ እሱ ከመልአክ ጋር ነው የዘገየው እየተነጋገረ። ሲወጣ ግን እንዳሉትም የሆነ ነገር እንደገጠመው እነሱ ተረድተዋል። በውጭ ሆነው ህዝቡ ይጸልዩ ነበር ይላል። ለካህኑ ምን ይሉ ነበረ? ይጸልዩ አፋ ነው። ህዝቡ ለካህኑ ይጸልዩ ነበረ። እንጸልያለን እኛ ለካህናት ለአባቶቻችን። እንደው ካህን ብቻ እኮ አይደለም የሚጸልየው፣ እኛም እኮ መጸለይ አለብን። ዛሬ የሚራገም ትውልድ ነው ያለው። ጳጳስ የሚራገም፣ ቄስ የሚራገም፣ መምህር የሚራገም ትውልድ ነው የበዛው በዚህ ዘመን። በእውነት እግዚአብሔር ፈውስና ምሕረቱን ይላክልን። በጣም አስቸጋሪ ነው፣ ግን መጸለይ ያስፈልጋል። አያችሁ፣ ማውገዝ ብቻ አይደለም፣ መሳደብ ብቻ አይደለም፣ መራገም ብቻ አይደለም። አያችሁ፣ ማንቋሸሽ ብቻ አይደለም። መጀመሪያ መጸለይ ያስፈልጋል። መጸለይ ያስፈልጋል። እግዚአብሔር ሆይ ጸሎታቸውን ስማቸው፣ አባቶቻችንን ጠብቃቸው፣ እንቅፋት እንዳይገጥማቸው መጸለይ። ይህን እየጸለዩ ነበረ። ሲወጣ ግን በምልክት ማስተማር መናገር ጀመረ። መልእክት ማስተላለፍ አልቻለም በቃሉ። ለምን? አፉ ድዳ ሆኗልና። ከዚያ ጀምሮ በምልክት ነው የሚያስተምረው ህዝቡን፣ የሚመራው ህዝቡን፣ የሚያስተባብረው ህዝቡን። ግን ዮሐንስ ከተጸነሰ ከተወለደ በኋላ በስምንተኛው ቀን ስም ሲያመጡ አፉ ተከፈተለት ይላል። ክብር ለእግዚአብሔር ይሁንና አፉ ተከፈተ። ሊቃውንት ምን ይሉታል? ይሄን ሲተረጉሙት ዮሐንስ ደስታው ለህዝብ ቢሆንም አሉ፣ ለአባቱም ለእናቱ ደግሞ የተለየ ደስታ ነው አሉ። ምክንያቱን ሲያስቀምጡ በመጸነሱ የእናቱን ማህፀን ከፈተ፣ በመወለዱ ደግሞ የአባቱን አፍ ከፈተ። አያችሁ፣ እስኪ በሉ ካመሰገናችሁ በደንብ አመስግኑ፣ አለበለዚያ ዝም ብላችሁ ስሙ። አዎ፣ ግን ዝም ብሎ መስማቱ ጥሩ ነው፣ በእውነት ደስ ይላል። ወደ ውስጥ የሚገባው ዝም ብለህ ራሳችን ስናዳምጥ ነው ደስ የሚለው። አጀባም አያስፈልግም እውነቱን ለመናገር። እልልታ ግን ምስጋና ነው፣ እግዚአብሔር ማመስገን ነው። ግን አጀባም አያስፈልገውም። የሚፈለገው ግን የሚወርደው የእግዚአብሔር ቃል ውስጣችን እንዲቆጣጠረው ቤት የሄደ ልብ ካለ ወደዚህ መመለስ ነው። አያችሁ፣ ሱቅ የሚሸጥ ወንድ ካለ፣ እንጀራ የምታቀርብ ሴት ካለች ልቧን ለእግዚአብሔር እንድትሰጥ ብቻ ነው የሚመከረው። እሱ ችግር የለውም። ስለዚህ ይህንን ነገረው። ሊቃውንት ምናሉ አባቶቻችን ምን አልኳችሁ ቅድም? ሲጸነስ የማንን ማህፀን ከፈተ? ሲወለድስ የአባቱን ምን ከፈተ? የተዘጋ አፍ ከፈተ አይደለ? ዮሐንስ ማለት ያ ነው። ደስታ ማለትም ይሄ ነው። ደስታ ማለትም እንዲህ አይነት ልጅ ነው የተሰጠው ማለት። ይህንን የምስራች የሰበከው የመጀመሪያው ሰባኪ በቤተ መቅደስ ማን ነው? ከሰማይ ወርዶ የሰበከው ሰባኪ ማን ነው? እሱ ቅዱስ ገብርኤል ነው። ከዚያው ጋር አያይዘን ከቁጥር 26 ጀምሮ የሉቃስ ወንጌልና ምዕራፍ 1 ሳንለቀው ከቁጥር 26 ጀምሮ ስታነቡ ደግሞ በስድስተኛው ቀን ወደ ናዝሬት ገሊላ ወደ አንዲት ድንግል ወደ አንዲት መቅደስ መጣ ነው የሚለው። በስንተኛው ወር? አዎ ከፈለግን በ6000 ዘመን ብለን እንተረጉመዋለን። ከፈለግንም 6 ወር ብሎ መተርጎም ይቻላል፣ ችግር የለውም። ይሄ ሊቃኑ ምሁራን የቤተክርስቲያን ሊቃውንት 6000 ክፍለ ዘመን 5500 ዘመን አልቆ በስድስተኛው ሺህ ክፍለ ዘመን ከላይ ከጽርሐ አርያም ወደ ምድር ወደ ኦሪቷ ቤተ መቅደስ ወደ ድንግል መጥቷል። 6 ወር ብለን ለወር ስንሰጠው ደግሞ በስድስተኛው ወር ለዘካርያስ በነገረው የምስራች በሰበከበት በስድስተኛው ወር ወደ ናዝሬት ገሊላ ወደ አንዲት መቅደስ ወደ አንዲት ድንግል መጣ ነው የሚለው መጽሐፉ። በስንተኛው ወር? በስንተኛው ሺህ ዘመን? በስድስተኛው ሺህ ክፍለ ዘመን ብሎ መተርጎም ይቻላል። ያ ከጽርሐ አርያም ወደ ማኅፀነ ማርያም ወልድ ሲመጣ አስቀድሞ አዋጅ ማወጅ ስላለበት የምስራች ይዞ የመጣ ሰባኪው ማለት ነው።
6 ወር ግን ለዘካርያስና ለኤልሳቤጥ በነገረ ይህንን ባወጀ በስድስተኛው ወር መስከረም 26 ወይም ጥቅምትን እንይዘዋለን። ከጥቅምት ጀምሮ እስከ መጋቢት ድረስ 6 ወር ይሆናል ማለት ነው። 6 ወር ይሆናል። በስድስተኛው ወር ናዝሬት ገሊላ ቤተ መቅደስ ሊሰብክ መጣ። ዘካርያስን የሰበከው ድንግል ማርያምን ለመስበክ፣ ለዘካርያስ የምስራች ያወጀው የዓለም ሁሉ የምስራች በድንግል በኩል ይታወጅ ዘንድ ወደ ድንግል ማርያም መጣ። አንዲት ድንግል ነው ያለው። ስንት ድንግል? አሐቲ ድንግል። አዎ ብዙ ደናግል አሉ በጊዜው፣ በስጋ ደናግል ማለት ነው። እንደው ከግብርና ከዚህ ከንትን ችግር የለውም። ከገቢር ድንግል መሆን ይቻላል። ከነቢብም ድንግል መሆን ይቻላል። ከሐሳብ ግን ድንግል መሆን አይቻልም። ይቻላል እንዴ? ከማድረግና ከመናገር ድንግል ሊኖር ይችላል በዚህ ምድር ላይ። ያን ጊዜ ብዙ ደናግለ እስራኤል ነበሩ በናዝሬት ገሊላ፣ በዚያው በእነኛ ከተሞች አካባቢ አውራጃ በጣም በሺህ የሚቆጠሩ ደናግል አሉ። የእነሱ ድንግልና ግን የስጋ ድንግልና ነው። ድንግል ማርያም አንዲት ድንግል ናት ስንል ምን ማለት ነው? በስጋ ብቻ አይደለም። በስጋም ከማድረግም ከመናገርም እንዲሁም ደግሞ ከሐሳብም ድንግል ናት። መሰረታዊ ነገሩ የሐሳብም ጭምር ናት ድንግል ማርያም። የምን ከምን ከሐሳብ አያችሁ ይቻላል እንዴ? እስኪ ከሐሳብ ድንግል መሆን ይቻላል? ከማሰብ ማለት ነው። ይሄ የተቻለው ለማን ብቻ ነው? ክብር ለእናታችን ይሁን። ድንግል ማርያም ብቻ ነው የተቻለው። አያችሁ፣ ለዚህ ነው በዚህ በታምረ ማርያሙ ላይ ሊቃውንት ጧት ጧት ሲያነቡ አባቶቻችን የምንሰማው ሁሉ ጊዜ አዋጅ አለ። ለመላእክት እሰይ ተኪሎሙ ተደንግሎ ህሊና እስመ ወረዱ በፍትወቶሙ ነው። በፍላጎታቸው መልአክ ነህ ሲባል አምላክ እሆናለሁ ብሎ ፈልጎ የዚህ ድንግልና ነፃ መሆን ስላልቻለ መላእክት እንኳን ድንግልና አልተቻላቸውም ማለት አምላክ ለመሆን አስበው ሽተው ተጠቅልለው በጨለማ ወርደዋልና ለመላክ እንኳን ባለመ መላእክት እንኳን ከመላእክት እንኳን በዚህ የተሳሳቱ የወደቁ አሉ። ከሐሳብ ድንግልና ነፃ መሆን አልተቻለም። በምድር ላይ ከፍጡር ነፃ የሆነች በሐሳቧም በመናገርም ከማድረግም ከሁሉም ነገር ንጹህ የሆነች ብቸኛዋ ድንግል ማን ብቻ ናት? ማን ብቻ ናት? እመቤታችን ድንግል ማርያም ብቻ ናት ማለት ነው። ስለዚህ መልአኩ መጥቶ ለዚያ ነው ወደ አንዲት ድንግል ስንል ይህንን ያሟላች ድንግል ብቸኛዋ ድንግል የት ነው ያለችው? ናዝሬት ገሊላ። ናዝሬት ገሊላ የት? ቤተ መቅደስ ውስጥ። ቤተ መቅደሱ የኦሪት ቤተ መቅደስ ነው። ምን እያደረገች? ሐርና ወርቅ እየፈተለች። ምን እያደረገች? ሐርና ወርቅ እየፈተለች። በ15 ዓመቷ ነው መልአክ የወረደው። መልአኩ በስድስተኛ ወር ስንል መጣና ምን አላት ለእመቤታችን? አሁን የመሰራችሁን ከመስበኩ አስቀድሞ ደረጃ አለው። ደረጃ በደረጃ ነው። ቀጥታ መጥቶ እንደ ዘካርያስ ትጸንሳለች አላለም። ለዘካርያስ መጥቶ ኤልሳቤጥ ትጸንሳለች ነው ያለው። እንደዚህ አይደለም። ወደ እመቤታችን ሲመጣ ግን ደረጃ ደረጃ አለው። መጀመሪያ በደንብ እያዋዛ እያጓዛ ነው የሰበከው። ጸጋን የተሞላሽ ድንግል ሆይ አለና ምን አለ? ጸጋ የሞላብሽ የተሞላሽ ድንግል ሆይ ምን ይበልሽ? አያችሁ፣ የመጀመሪያው ይሄንን የሰበካት ጸጋ የሞላብሽ ወይም ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ። የመጀመሪያው ስብከት ይሄ ነው። ደረጃ ደረጃ አለው ስብከቱ ራሱ። ያ ማለት ምን ማለት ጸጋ የተሞላሽ ማለት ነብይ በነብይነቱ የጸጋ ነው። የነብይነት ጸጋ ሰጥቷል ለነቢያት። ሐዋርያትም የሐዋርያነት ጸጋ ሰጥቷቸዋል። ለሰማዕታትም ሰይፍ ስለት እየረገጡ እሳት እየረገጡ መስበክ፣ እየታሰሩ እግዚአብሔርን ማመስገን መዘመር፣ ይሄ የተሰጠ ጸጋ ነው። በምናኔ ጤዛ ልሰው ድንጋይ ተንተርሰው የዓለምን ስነ ዓለም ንቀው ረግጠው በምናኔ የኖሩ ቅዱሳን ጻድቃን አሉ። የነዚህ ሁሉ ልዩ ጸጋ ስጦታ ነው። ጸጋ ጸጋ አለው። ቀዳሹ ይቀድሳል፣ ዘማሪ ይዘምራል፣ ሰባኪ ይሰብካል። አያችሁ፣ ማህሌታዊ ማህሌት ይቆማል፣ ባለቅኔው ይቀኛል፣ ይራቀቃል፣ መተርጉሙ ይተረጉማል፣ ይተነትናል፣ ያብራራል። አያችሁ፣ ምንጣፍ አንጣፊው ያነጥፋል፣ አስቀዳሹ ያስቀድሳል፣ ቀዳሹም ይቀድሳል። ይሄ ሁሉ ጸጋ ነው። ሁሉም እኩል መንግስተ እግዚአብሔር ስለሚያስገባ ማለት ነው። አድሎ የለም በእግዚአብሔር መንግስት ሁሉም እኩል ነው የሚገባው። ያነጠፈውም የጎዘጎዘውም አያችሁ፣ መጋረጃ የጋረደውም የቀደሰውም እኩል በእግዚአብሔር መንግስት ይገባል። ከቃሉ ጋር ናቸው። ይሄ ሁሉ ጸጋ ነው አይደል? ግን ለድንግል ማርያም ግን የተሞላሽ ነው ያላት። የተሞላሽ ሲል ምን ማለት ነው? ይህን ሁሉ ለፍጥረቱ ጸጋን የሚያድለው የሚያከፋፍለው ራሱ እግዚአብሔር ራሱ ባለቤቱ ባንቺ ላይ ሊያድር ወዷል ማለት ነው። አያችሁ፣ የጸጋ ሁሉ ባለቤት የሱ እናት ነሽ ማለት ነው። አያችሁ፣ የተሞላሽ ማለት የሱ እናት ነሽ። ይሄ ቀረብሽ ብለን የምንናገረው ነገር የለም። ከፍጥረት ሁሉ አግኖሻል።
ከእግዚአብሔር ከራሱ ቀጥሎ ክብር እንድታገኝ አድርጓል። መትሕተ ፈጣሪ መልዕልተ ፍጡራን የምንላት ማለት ነው። ስለዚህ በዚህ ልክ አክብሮሻል፣ አግኖሻል። ከፍጡራን ሁሉ በላይ ለሰማያውያንም ለምድራውያንም ሁሉ የበላይ ነሽ አንቺ። ይህንን ጸጋ ሰጥቶሻል። ለዚህም ጸጋ ደግሞ ዋናው መሰረተ ነገሩ የአምላክ እናት ነሽ ነው። ይህን ጸጋን የተሞላሽ የሚለው የመጀመሪያው የቅዱስ ገብርኤል ስብከት ነው። ቀጥሎ ሁለተኛው ደግሞ እዚህ ቀጥሎ ሁለተኛ ደረጃ የሰበካት ከሴቶች ተለይተሽ የተባረክሽ ነሽ ነው። ከምን ተለይተሽ? እስኪ በሉ ከሴቶች ተለይተሽ በሉ እስኪ። አንቺ ምን ያልሽ ነሽ? የተባረክሽ ነሽ። የተባረክሽ ነሽ። ይህ መርገመ ሥጋ መርገመ ነፍስ የለባትምና ከሴቶች የተለየች ናት። ሌላው በዚያ ውስጥ ነው ያለፈው። መርገም የሚባል በእሷ ላይ የለም። ከዚህን አንጽቶ ቀድሶ መጀመሪያም ንጽሕት ቅድስት አድርጎ ፈጥሮታል። ሊቃውንት እንደሚናገሩት መንፈስ ቅዱስ ዐቀባ እምከርሠ እማ ነው። ከእናቷ ማኅፀን ጀምሮ ንጹሕ አድርጎ ፈጥሯታል። አዘጋጅቶ ለራሱ ማለት ነው። ምድራዊት ስትሆን ንጽሕት ቅድስት አድርጎ ከሐናና ከኢያቄም ከአዳምና ከሔዋን ዘር የተወለደች ስትሆን እርሷን ግን ንጽሕት አድርጎ አዘጋጅቷታል እግዚአብሔር። እንዴት ይሆናል የሚሉ ሰዎች አሉ። ለእግዚአብሔር ምን ይሳነዋል ነው መልሱ። ከቃሉ ጋር ናችሁ። የሚሳነው ነገር አለ እንዴ እግዚአብሔር? የለም አይደለም። አዎ አነጻትና ቀደሳት። እናቱ ናት፣ ንጽሕት ናት እመቤታችን። ስለዚህ ከሴቶች ተለይተሽ ማለት አንደኛ መርገም የሌለባት የውርስ ኃጢአት የሌለባት እንደዚህ ዓለም ሴቶች ከዚያ የነጻች ማለት ነው። ሌላው ደግሞ በድንግልና ጸንሳ በድንግልና ወልዳ በድንግልና ጡት የምታጠባ እሷ ብቻ ናት፣ ድንግል ማርያም ብቻ። ለዚያውም ደግሞ ነቢይ አይደለም የወለደችው፣ ሐዋርያም አይደለም፣ ሰማዕትም አይደለም የወለደችው፣ ጻድቅም መናኝም አይደለም፣ ጳጳስም ኤጲስቆጶስም አይደለም የወለደችው። እነኚህን ሁሉ የፈጠረ የሁሉም ፈጣሪ አምላክ ነው የወለደችው። ስለዚህ ከሴቶች ተለይተሽ ምን ያልሽ ነሽ? ምን ያልሽ ነሽ? የተባረክሽ ነሽ። የተባረክሽ ነሽ። ይህንን ደረጃ በደረጃ እየሰበከ ነው የመጣው። አያችሁ፣ ለምን አሉ ሊቃውንት በዚህ በነገረ ማርያም ላይ እግዚአብሔር ራሱ ሲልከው እንደ ዘካርያስ ሂደህ ትጸንሻለሽ ብለህ በቤተ መቅደስ እናቴ ናትና እንዳታስደነግጣት ብሎታ ይላሉ። እንዳታስደነግጣት ጸጋን የተሞላሽ ምን ይበልሽ ከሴቶች ተለይተሽ ምን ያልሽ ነሽ እያልክ አያችሁ፣ ደረጃ በደረጃ ስበካት፣ ንገራት፣ እያከበርካት ክብር እየሰጣት እንደ ዘካርያስ ቀጥታ እንዳትናገራት። አንተ ቀጥታ ገብተህ ስታናግረው ደንግጦ ተጠራጥሯልና ካህኑ። ሌላው ኒቆዲሞስ የተባለው ምሁርም በምኩራብ ውስጥ ተገልጠለት ደንግጧልና ሃይማኖቱን እስከ መጠራጠር ደርሷል። ያ ደግሞ አሁን ግን የምልክህ ወደ ነቢይ አይደለም፣ የምልክህ አሁን ወደ ካህን አይደለም፣ የምልክህ ወደ እናቴ ነው። ስለዚህ ጸጋን የተሞላሽ ሆይ ደስ ይበልሽ፣ ከሴቶች ተለይተሽ አንቺ ምን ያልሽ ነሽ? የተባረክሽ ነሽ ብለህ ደረጃ በደረጃ ክብር ሰጥተህ ስበካት አለው። እየሰገድክላት እየተንበረከክላት በልዩ ክብር ንገራት አለው። ዓለም ሁሉ የሚድነው እኔ ከሷ ተወልጄ ነው፣ ንገራት። ከዚያ በኋላ ነው ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው አለ። ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙ ኢየሱስ ይባላል። ምን ማለት ነው? የዓለም ምንድን ነው? መድኃኒት ማለት ነው ኢየሱስ ማለት። ይህንን ለመጀመሪያ ጊዜ የሰበከው ቅዱስ ገብርኤል ነው። አያችሁ፣ ለዚህ ነው የምስራች የሰበከው። ዘካርያስን ሰበከ፣ ሁለተኛ ድንግል ማርያምን ሰበከ፣ የምስራች አመጣ። እሷ ተከራከረች። እፎኑ ይከውነኒ ዝንቱ ዘኢየአምር ብእሴ፣ እኔ ወንድ አላውቅም፣ ይሄ እንዴት ይሆንልኛል? ምድር ያለ ዘር ሳይዘሩባት ማብቀላት እንደማትችል፣ ሴትም ያለ ወንድ ምክንያት መጽነስ እንደማትችል ለእኔ እንዴት ይሆናል? ዓመቴ 15 ዓመት ነው የኖርኩት በቤተ መቅደስ ከመላእክት እያመሰገኑኝ መላእክት እዚህ እየዘመሩልኝ ነው የኖርኩት። ይሄ እንዴት ይሆናል? በእኔ በሕፃኗ ሕሊና ልሸከመው የማልችለው ሐሳብ ነው። እንዴት ሊሆን ይችላል? ሁኖ የማያውቅ ነገር በስነ ፍጥረትም በስነ ተዋልዶ ሁኖ አያውቅም። ድንግል በድንግልና ጸንሳ ወልዳ አታውቅም። እንዴት ይሆናል ብላ ተከራከረች። መልአኩ ብዙ ነገር ነገራት። ብዙ ነገር። አንደኛ በትርጓሜ ሊቃውንት ምን አሉ? የተቀመጠችበት ሐርና ወርቅ እየፈተለች ቋንጤ የሚባል ወንበር ነበረ። ወንበሩን ደረቅ ወንበር ነው፣ አለመለመውና አብቦ አፍርቶ አሳያት። ይህን ማን አደረገ አላት። እግዚአብሔር አለችው። ቀጠለና አዎ ይህንን ኤልሳቤጥ እነሆ ከጸነሰች ስንት ጊዜዋ ነው? ስንት ወሯ ነው? በስድስተኛው ወር አይደል ያልነው? አዎ 6 ወር ሆኗታል። ወናሁ ኤልሳቤጥኒ እምአዝንተ እምአዝማዲኪ ከዘመዶችሽ ወገን አክስቷ ናት ይላሉ ሊቃውንት። አዎ ከጸነሰች 6 ወር ሆኗታል። ይህንን ነገር ይህንን እየነገራት አሁንም በደንብ ለመቀበል በጣም ተቸግራ ስለነበረ የመጨረሻ ግን ምን አለ?
ለእግዚአብሔር የሚሳነው ነገር የለም የሚለው ቃል ምን አላት? ለማን? ይሄንን 2860 ዓመት ዓለም ላይ ቀድሞ እግዚአብሔር በአብርሃም ቤት ለሳራ የሰበከው ስብከት ነው። ገብርኤል ለእመቤታችን ናዝሬት ገሊላ የሰበከው ቤተ መቅደስ በአብርሃም ቤት እግዚአብሔር ሰብኮታል። ኦሪት ዘፍጥረት ምዕራፍ 18 ላይ ስታነቡ የዛሬ ዓመት እንደ ዛሬው ወደ አንተ ቤት እመጣለሁ፣ ሳራ ሚስትህ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ ይስሐቅ ይባላል ሲል ስቃ ነበር ሳራ ይላል። ጓዳ ውስጥ ሆና እግዚአብሔር አያየኝም መስሏት። እግዚአብሔር ግን ጓዳ ስለማይከለክለው፣ ጎድጓዳም ስለማይከለክለው፣ ጨለማ መጋረጃ ስለማይከለክለው ሳራ ስትስቅ ገርሟት እድሜ አልፏል፣ 90 ዓመት አልፎኛል፣ እንዴት ይሆናል ብላ ሳቀች ይላል። አብርሃምና እግዚአብሔር ሲነጋገሩ ሳራን ምን አሳቃት ብሎ እግዚአብሔርም አብርሃምን ጠየቀው። ከዚያ በኋላ እሷም ፈራችና ደነገጠች። ለእግዚአብሔር የሚሳነው ነገር አለን ብሏል እግዚአብሔር። ከዚያ በኋላ ይህን ቃል ማስተካከል ስለማይቻል እነሱም ተቀበሉ። በዓመቱም ይስሐቅ ተወለደ። እንግዲህ ከ2860 ዓመት በኋላ ናዝሬት ገሊላ ቤተ መቅደስ ድንግል ማርያምን ሲነግራት መልአኩ ለእግዚአብሔር የሚሳነው ነገር የለም ለድንግል ማርያም። በዚህ ቃል ላይ ሌላ መናገር አልቻለችም እመቤታችን። እንግዲያውስ ለእግዚአብሔር እኔ አገልጋዩ ባሪያው አገልጋዩ ተላላኪው ስሆን የእሱ ፈቃድ ከሆነ ይሁንልኝ አለች። ምን አለች እናታችን? ምን አለች? ይሁንልኝ ይደረግልኝ አለች። አይ ሁላችንን ወክላ ይህንን ታላቁን የምስራች ተቀበለች። አያችሁ፣ ያን ጊዜ መጋቢት 29 ቀን እሁድ ከቀኑ 3 ሰዓት ላይ በማኅፀነ ማርያም እግዚአብሔርን አደረ ነው፣ ሰው ሆነ። ወሩ መጋቢት ነው፣ ዕለቱ እሁድ ነው፣ ሰዓቱ 3 ሰዓት ነው ብለውታል ሊቃውንት አባቶቻችን። አደረ። ይሄንን የሰበከው ታላቁ መልአክ ቅዱስ ገብርኤል ነው። አንደኛ ዘካርያስ፣ ሁለተኛ ለእመቤታችን አዲስ ኪዳን ሲሰብክ። በሶስተኛ ደረጃ አዲስ ኪዳን የተሰበከለት ማን ነው ከተባለ ዮሴፍ አረጋዊ ነው። ከቃሉ ጋር ናችሁ። ዘካርያስ ማን ነው የሰበከው? ለዘካርያስ የምስራች ማን ሰበከ? ሁላችሁም ማን ሰበከ? ቅዱስ ገብርኤል አይደለ? አዲስ ኪዳን የመጀመሪያው ሰባኪ ቅዱስ ገብርኤል ስንል ይሄ ነው። ዘካርያስ ሰበከው ሉቃስ 1 ቁጥር 5 ላይ። ከዚያ ሁለተኛ ከዘካርያስ ቀጥሎ ቅዱስ ገብርኤል ለማን ሰበከ? የዓለምን የምስራች ለማን ሰበከ? ለድንግል ማርያም። የሉቃስ ወንጌል ምዕራፍ 1 26 ጀምሮ ማንበብ ነው። በሶስተኛ ደረጃ ወደ ማቴዎስ ወንጌል ላምጣችሁና አረጋዊ ዮሴፍን ስለ ሐዲስ ኪዳን ስለ እመቤታችን የተቀበለችውን ይሁንልኝ ያለችውን በማኅፀኗ ካደረ በኋላ ለማን ነገረው ከተባለ ለአረጋዊ ዮሴፍ ሰበከው። ይህን ደግሞ የጻፈው ሉቃስ አይደለም፣ ማቴዎስ ጻፈ። ወንጌላውያን አንዱ ያልጻፈውን አንዱ ይጽፋሉ። አንዳንድ ጊዜ ደግሞ ሁሉም የሚተባበሩበት ቃል አለ። ሉቃስ ያልጻፈውን ያልዘገበውን ማን ጻፈው? ማቴዎስ ጻፈው። የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ጀምሮ ስታነቡ ከላይ የአብርሃም ልጅ የዳዊት ልጅ ብሎ የዘር ሐረግ 42 የዘር ሐረግ ይተነትናል። ያን እየተነተነ ከመጣ በኋላ መሰረታዊ ነገሩ የአብርሃም ጉዳይ አይደለም፣ የይስሐቅም ጉዳይ አይደለም፣ የዳዊትም ጉዳይ አይደለም፣ የሶሎሞንም ጉዳይ፣ የሮብዓምም ጉዳይ አይደለም። ያንን እየዘረዘረ ከመጣ በኋላ አንደኛ መሰረቱ ብሉይ ኪዳን እንደሆነ የሃይማኖት ትምህርቱ ብሉይ ኪዳን እንደሆነ ነው። ሁለተኛ የሃይማኖት መሰረት አብርሃም፣ የመንግስት መሰረት ዳዊት እንደሆነ አረጋግጦ እየሰበከ መጣ በኋላ የሚፈለገው ግን የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት እንደዚህ ነው ብሎ ይጀምራል። ቁጥር 18 ላይ ስትመጡ እንደዚህ ነው። ወሶበ ተፊረት እሙ ማርያም ለዮሴፍ ዘእንበለ ይትቃረቡ ተረክበት ጽንስተ እመንፈስ ቅዱስ። እመቤታችን ድንግል ማርያም ዮሴፍ እንዲጠብቃት በተሰጠች ጊዜ ከሱ ጋር ምንም አይነት ሳይኖራት፣ ምንም አይነት እንደ ዘካርያስና እንደ ኤልሳቤጥ እንደ ሐናና እንደ ኢያቄም አይነት ግንኙነት ሳይኖራቸው ጸንሳ ተገኘች ይላል። ምን ብላ ተገኘች? በማን ጸነሰች? በመንፈስ ቅዱስ ስራ ነው የሚለው። በማን ስራ? በረቀቀ የመንፈስ ቅዱስ ግብር። በነገራችን ላይ እንዴት ሆነ ለሚለው ለዚህ ራሱን በጣም ድንቅ ነው፣ ረቂቅ ነው። ይሄን መተርጎም የቻለ የለም፣ አይቻልም። ሊቃውንት እንደው ምን አሉ በትርጓሜ ገብርኤል ትጸንሻለች ትወልጃለች እያለ ሲከራከር ቤተ መቅደስ ቆየና ይሁንልኝ ብላ ስትቀበለው በማኅፀነ ማርያም በሚያድርበት ጊዜ ይላል ከስጋዋ ስጋ ከነፍስ ነፍስ ነስቶ ሲዋሃድ ገብርኤል በማኅፀነ ማርያም ማደሩን ያውቃል። እንደሚሆን ለቃሉ እግዚአብሔር የታመነ ነው። ይህንንም ገብርኤልም ያምናል፣ ይቀበላል፣ አልተጠራጠረም በማኅፀነ ማርያም ማደሩ ይሁንልኝ ሲል። ነገር ግን ስጋና ነፍሷን ተዋህዶ በማኅፀን ሲያደርግ ግን ገብርኤል አያውቅም ይላል። ከገብርኤል የራቀ ምስጢር ነው ይሄ። ማን ብቻ ነው የሚያውቀው? ድንግል ማርያም ብቻ ነው። ማን ብቻ ነው የሚያውቀው? ይሁንልኝ ስትል በማኅፀኗ ማደሩን ማን ያውቃል? ቅዱስ ገብርኤል ያውቃል። ግን ሲከናወን ነገረ ተዋህዶን ገብርኤል አያውቅም። የምታውቀው ድንግል ማርያም ብቻ ናት።
ሁለተኛው እንደውም አንዳንድ ሊቃውንት ደግሞ ሲገልጹት ምን ብለው ገልጸውታል? እንደው ወልድ ኢየሱስ ክርስቶስ ከሰማይ ወደዚህ ምድር ለመዋሃድ ከድንግል ማርያም ማህፀን ለማደር በሚመጣበት ጊዜ ከሰማይ ሲመጣ ሚካኤል ተከተለው እስከ ምጽናተ ሐምስ ይላል። ሶስተኛ ይሉታል፣ አምስትም ይሉታል። ምጽናተ ሐምስ ተለዎ ሚካኤል መልአክ ለቃለ እግዚአብሔር እስከ ምጽናተ ሐምስ ተከተለው። እየተከተለ መጣና ከአምስተኛው ሰማይ ወይም ከሶስተኛው ሰማይ በኋላ ኢያእመረ መልአክ ዕለተ ርደቱ ለቃል ወድረዝ ተሰወሮ ዝቃል ኢያእመረ መልአክ ዕለተ ርደቱ ለቃል። ከዚያ በኋላ በማህፀነ ማርያም ሲያድር ለሚካኤል ተሰወረበት። ሚካኤልም አያውቅም፣ ገብርኤልም አያውቅም። ገብርኤልም የምስራቹን አድርሶ ይሁንልኝ ስትለው ወደ ቦታ ወደ ምስጋናው ተመለሰ። ሚካኤልም ወደ ምስጋናው ተመለሰ። ይህንን ድንቅ ምስጢር፣ ረቂቅ ምስጢር የምታውቀው ማን ብቻ ናት? እስኪ አመስግኗት። የሚደንቅ እኮ ነው። ይህንን ያክል ርቆ በእኛ አይምሮ የማይወሰን ነገር የረቀቀን ምስጢር ማንም ዝም ብሎ አፉን እየመጣ የሚከፍተው በጣም ያሳዝናል እኮ። መልአክ ያላወቀው ምስጢር በድንግል ማርያም ተከናውኗል። በእውነቱ እንዴት ነው ዓለም የሚደፍረው? ለነገሩ ሰይጣን ችግር የለበትም ለድፍረት። ፈረሶቹም እንደዚያው ናቸው፣ የሰይጣን ፈረሶች። አያችሁ፣ ገብርኤል አያውቅም ማርያም የምታውቀውን፣ ሚካኤልም አያውቅም ድንግል ማርያም የምታውቀውን። አያችሁ፣ በረቀቀ ተዋሂዶ በማኅፀኗ ሲያድር የምታውቀው እሷ ብቻ ናት ይህን የምታውቀው። ለዚህም ነው ሉቃስ በወንጌሉ በምዕራፍ 2 ላይ በጣም የሚደንቅ አንድ ነገር ጽፏል ደጋግሞ። የሉቃስ ወንጌል ምዕራፍ ስንት አልኳችሁ? ምዕራፍ 2ን አንብቡት። ተደጋግሞ ሁለት ጊዜ በአንድ ምዕራፍ ላይ የተጻፈ አንድ አረፍተ ነገር አለ። ምዕራፍ 2 ነው ምዕራፉ፣ አንድ ምዕራፍ ላይ ነው። ምዕራፍ 2 ነው ምዕራፉ፣ ግን ሁለት ጊዜ ተጽፏል። በጣም የሚደንቅ ምስጢር አያችሁ። አሁን ያልኳችሁ ነገረ ተዋሂዶ የረቀቀውን ምስጢር መልአኩ ራሱ በድፍኑ ያስቀመጠበት ሁኔታ ይሄ ወንጌላዊም ሲጽፍ እንደዚሁ አስቀምጦታል። ምን ይላል መሰላችሁ ቃሉን ቁጥር 19 ላይ ምዕራፍ 2 ሉቃስ ቁጥር 19 ላይ ስታነቡ ማርያምም ሁሉንም ነገር ወይም ማርያም ግን ሁሉንም ነገር በልቧ ምን ትለው ነበረ? አረ ንገሩኝ። ሁሉንም ነገር በልቧ ምን ትለው ነበረ? ገብርኤል የማያውቀው ሚካኤል የማያውቀው እሷ የምታውቀው ምስጢር አለ። መልአክ የማይሸከመው ሰዎችም የማይሸከሙት የረቀቀ ምስጢር እሱ አለ። በልቧ ትጠብቀው ነበር አለ። ቁጥር 19 ላይ ሉቃስ ይህን ከጻፈ በኋላ አሁንም በዚያው ምዕራፍ 1 ቁጥር 47 ላይ ስትሄዱ ደግሞ እናቱ ግን ሁሉንም ነገር በልቧ ትጠብቀው ነበር ይላል። ከቃሉ ጋር ናችሁ። መጀመሪያ ምን አለ? ማርያም ግን በሉ እስኪ ሁሉንም ነገር በልቧ ምን ትለው ነበር? ትጠብቀው ነበር። ቁጥር 47 ላይ ደግሞ እናቱ ግን በሉ እስኪ ሁሉንም ነገር በልቧ ምን ትለው ነበር? ትጠብቀው ነበር። አያችሁ፣ ከፍጡራን የተሰወረ ረቂቅ ምስጢር በድንግል ማርያም ተከናውኗል። አያችሁ፣ ማንም ደፍሮ ሊናገረው የማይችል ማለት ነው። ሉቃስ በድፍኑ በልቧ ትጠብቀው ነበር አለ። ሁሉንም ነገር ነው ያለው። እኛ የምናውቀው አለ፣ የማናውቀው አለ። እረኞች ሲያመሰግኑ ቤተልሔም አይተው የሚያውቁት አለ፣ የማያውቁት አለ። አያችሁ፣ ሰብአ ሰገል ሲገብሩለት የሚያውቁት አለ፣ የማያውቁት አለ። መላእክተ ሰማይ መጥተው ሲያመሰግኑት የሚያውቁት አለ፣ የማያውቁት አለ። ከፍጡራን ሁሉ የተሰወረ ነገር ለሷ ብቻ የተገለጠ እሷ ብቻ የምታውቀው ብዙ ነገር ስላለ ሁሉንም ነገር በልቧ ምን ትለው ነበር? ትጠብቀው ነበር። ስለዚህ በግብረ መንፈስ ቅዱስ በማህፀኗ አምላክ አድሮ ነበረ። በሉቃስ እንደተገለጠው እንደው ሰመይዎ ስሞ ኢየሱስ በከመ ሰመይዎ መልአክ እምቅድመ ትጽንሶ በከርሳ፣ ኢየሱስ ብለው ስሙን ጠሩት። በማህፀኗ ከመጽነሷ ቀድሞ ኢየሱስ ይባላል ብሎ መልአኩ ለእመቤታችን እንደሰበካት ይሄን የምስራች የሰበከው ገብርኤል። አሁን ለዚህ ለአረጋዊ ዮሴፍ ደግሞ ሲሰብከው ምን አለ? እነሆ በመንፈስ ቅዱስ አለ፣ ምንም ከዮሴፍ ጋር ግንኙነት ሳይኖራት ዮሴፍ በማያውቀው በረቀቀ የመንፈስ ቅዱስ ግብር አምላክን ጸንሳ ነበር ተገኘች ነው የሚለው። ወዮሴፍሰ ፈሪሃ ለማርያም እስመ ጻድቅ ውእቱ ኢፈቀደ ይክስታ አላ መከረ ጽሚተ ይህድጋ። ዮሴፍ ግን አለ ለእመቤታችን እንዲጠብቃት ጠብቅ ተብሎ የተሰጠ ጠባቂ ሆኖ ይጠብቃት ዘንድ ያገለግላት ዘንድ ይላላካት ዘንድ የተሰጠ ያ ጻድቁ ዮሴፍ ግን አለ ፈጽሞ ያን ነገር ይህ ነው ብሎ መተርጎም አልቻለም፣ ሊገልጥ አልፈለገም። ለምን? በእሱ አቅም የሚገለጥ አይደለም፣ በዮሴፍ አቅም ጨንቆት ነበረ። በትርጓሜ ላይ ምን አሉ? ያወጣ ያወርድ ነበረ። በግብረ መንፈስ ቅዱስ ነው የተጸነሰው። አምላክን ከጸነሰች እንዴት አድርጌ ነው እኔ ምን ብዬ ልተርጉመው? እንዴት አድርጌስ በቤቴ ወስጄ እንዴት አገለግላታለሁ? ያወጣ ይወርድ ነበረ። ተጨንቆ ነበር ዮሴፍ ህሊናው።
ስለዚህ የግድ መልአኩ ለዮሴፍ የሚገባውን ስብከት መስበክ አለበት። መልአኩ ማረጋጋት አለበት። የማረጋጋት የምስራች ስብከት መልአኩ ለሶስተኛው ዮሴፍ፣ መጀመሪያ ለዘካርያስ፣ ሁለተኛ ለእመቤታችን፣ ሶስተኛ ለአረጋዊ ዮሴፍ የምስራችን ቅዱስ ገብርኤል ሰበከ። የመጀመሪያ ሰባኪ ነው ስንል ወእንዘ ዘንተ ይሔሊ ናሁ አስተርአዮ መልአከ እግዚአብሔር ለዮሴፍ በሕልም ወይቤሎ። ከዚህ በኋላ እንዲህ እያለ እያወጣ እያወረደ በሚያስብበት ጊዜ የእግዚአብሔር መልአክ ለዮሴፍ በሕልም ተገለጠለት ይላል። ለምን? ጭንቀቱን ሊያስወግድለት፣ ጭንቀቱን ሊያስወግድለት፣ እሷን እንዲጠብቅ፣ እሷን እንዲያገለግል፣ ለእሷ እንዲላላካት፣ ውሃ እንዲቀዳላት፣ እንጨት እንዲሸከምላት፣ ይሄንን የእግዚአብሔር ፈቃድ እንደሆነ መልአኩ የግድ ተገልጦ መስበክ አለበት። በግልጽ ማለት ተጨንቋል ዮሴፍ። የዮሴፍን ጭንቀት ያስወግድ ዘንድ መልአኩ ወደ ዮሴፍ መጣ። ለሁላችን መልአኩ ይምጣልን፣ ጭንቀታችን ያስወግድልን። አዎ ቀጠለና ምን አለ? ኦ ዮሴፍ ወልደ ዳዊት፣ የዳዊት ልጅ ዮሴፍ ሆይ፣ ኢትፍራህ ነሥኦታ ለማርያም ፍርትከ፣ ጠባቂዋ ሁነህ እንድትጠብቃት የተሰጠች ማርያምን ለመውሰድ ምን አትበል፣ ምን አትበል አለው። ርዕሳችን ነው አይደለ? ማርያምን ለመውሰድ ምን አትበል፣ አትፍራ፣ አትጨነቅ አለው። መልአኩ ተገለጠና ለአንተ ተሰጥቷል፣ ለአንተ እኔ ከመላእክት ተለይቼ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ብዬ የዓለምን የምስራች እንድሰብክ ይሄ ጸጋ እንዴት ተሰጠኝ። አያችሁ፣ ከሰው ልጆች ደግሞ ተለይተህ አንተ እንድትጠብቃት ለአንተ ተሰጥታለች። ይሄ ልዩ እድል ነው፣ መመረጥ ነው አለው። አትፍራ ይለው። ወደ ቤት ለመውሰድ አትፍራ። የማን ፈቃድ ነው? ድንግል ማርያምን ወደ ቤት እንድትወስድ የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። አትፍራ አለው። እስመ ዘይትወለድ እምኔሃ መንፈስ ቅዱስ፣ ከእሷ የሚወለደው በመንፈስ ቅዱስ ነው ስለሆነ፣ ወትወልድ ወልደ፣ ልጅ ትወልዳለች፣ ወንድ ልጅ ትወልዳለች። ወትሰምዮ ስሞ ኢየሱስ እስመ ውእቱ ያድኅኖሙ ለሕዝቡ እምኃጢአቶሙ፣ እሱም የሕዝቡን ኃጢአታቸው ያድናቸዋልና ከእሷ የሚወለደው ኢየሱስ ነው አለው። በግልጽ ነገረው። አያችሁ፣ በግልጽ ነገረው። ኢየሱስ ይባላል። ሕዝቡን ከኃጢአታቸው ምን ይላቸዋል? ምን ይላቸዋል? ያድናቸዋል። በመልአኩ እንደተሰየመው ስሙ ኢየሱስ ይባላል። ወይም ነቢይ እንደተናገረው አስቀድሞ አማኑኤል ይባላል። በነቢይ ስብከት አማኑኤል፣ በመልአክ ስብከት ማን? ኢየሱስ ይባላል። በነቢዩ አሰባበክ አማኑኤል ማለት እግዚአብሔር ትርጓሜው እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ነው። በአንድምታ ሲተረጎም ደግሞ ከስጋችን ስጋ ከነፍሳችን ነፍስ ነስቶ የሚኖር አምላክ ማለት ነው። ባህሪያችን ባህሪ አድርጎ ተዋህዶ ተወልዶ የጠበቀን ማለት ነው። ከኛ ጋር የሚኖር አምላክ ማለት ነው። ፍጥረቱን የማይለይ የሚንከባከብ የሚጠብቅ ማለት ነው። የሚያድን ማለት ነው። ኢየሱስ ማለትም መድኃኒት ማለት ነው። የዓለም ሁሉ መድኃኒት ነው። ከእሷ የሚወለደው እሱ ነውና ማርያምን ወደ ቤት ለመውሰድ ምን አትበል፣ ምን አትበል፣ አትፍራ። ይሄ የመልአክ ስብከት ነው። ለዚህ ነው ስለ እሷ በአደባባይ ስንሰብክ አንፈራም፣ አትፍራ ተብሏል። እሷን ወደ ቤታችን በቤታችን ብቻ አይደለም በልባችን ቋጥረናት ስንኖር ሰአሊ ለነ ቅድስት ስንላት ጧት ማታ በቅዳሴው ኦ ማርያም በእንተ ዝናፈቅረኪ፣ ስለዚህ እንወድሻለን፣ የጽድቅ መብል እውነተኛውን መብል እውነተኛውን መጠጥ አስገኝተሽልናል እያልን ስንሰብክ ስንናገር እማንፈራው አትፍራ ስለተባልን ነው። መልአክ ነው የሰበከን እኛ ይሄን መልአክ ነው የሰበከ። ከመልአክ በላይ ሰባኪ ከየት ይመጣል? መልአክ ሰበከ። መልአኩ ደግሞ የተላከው ከእግዚአብሔር ነው። ከማን ነው የተላከው? እግዚአብሔር ልኮት መልአክ ሰበከ። መልአክ የሰበከውን ይዘን ዛሬ እኛ ዮሴፍ ነን። ዛሬ እኛ የዮሴፍ ልጆች ነን። የዮሴፍ ልጆች ሁሉ ዮሴፍ ናቸው። ሁልጊዜ በልባቸው ድንግል ማርያምን ቤት በተባለ ልባቸው ይዘው ይኖራሉ። አያቸው። እሷም በአማላጅነቷ በእናትነቷ በጣዕም በፍቅሯ ልጆቿን ጠብቃ ትኖራለች። እናትነቷ፣ ጣዕሟ፣ ፍቅሯ አይለየን። ንስሐ ገብተን ሥጋ ወደሙን ተቀብለን መንግስቱ እንድንወርስ እግዚአብሔር ይፍቀድልን። አሜን በሉ እስኪ። አሁንም ድገሙት። የቅዱሳን ጸሎት አይለየን፣ ይቆየን።
ሄላ ቲዩብ።